ሃይማኖታቸውን መካድ እንደማይችሉ በመናገራቸው ቅዱስ ቂርቆስ እና ቅድስት ኢየሉጣ እንዲሞቱ ተፈረደባቸው። ቂርቆስን ያላስፈራ ነው ይህ አዋጅ። በሕፃንነት ምክንያት፣ ብዙ ትምህርት ባለመማር ምክንያት በቅዱስ ቂርቆስ ደረጃ ባሉ ሕፃናት ላይ የማይገመት ነገር ነው የሆነው። ይሄን ቢሰሙ ሕፃናት ሊበረግጉ፣ ሊጠፉ፣ ብዙ ነገር ሊሆኑ ይችላሉ። ቅዱስ ቂርቆስን ግን ይሄ ያላስፈራው። የተጣደው ውሃ፣ የሚፍለቀለቀው ውሃ ድምፁ እንደ ክረምት ነጎድጓድ ስለነበረ አይደለም በአጠገብ ላለ በሩቅ ወሬውን ለሚሰማ ሳይቀር የሚያስፈራ ነበረ። አስከፊ። ቅዱስ ገብርኤል ዛሬ ያስፈልገናል። ወደድንም ጠላንም ዛሬ ያለነው በፈላ ውሃ ውስጥ ነው። ለዚህ በፈላ ውሃ ውስጥ ለምንኖር ለእኛ ደግሞ ቅዱስ ገብርኤል ያስፈልገናል። ከፈላ ውሃ ውስጥ ለመውጣት አንደኛ የራስ መንፈሳዊ ጭካኔና ጥንካሬ ያስፈልጋል። ሁለተኛ የቅዱስ ገብርኤል ረዳትነት ያስፈልጋል። በዋናነት ግን የእግዚአብሔር ቸርነት ያስፈልጋል። የፈላ ውሃ ከኛ ሃይማኖት በታች ነው። እንደ ፈላ ውሃ የሚያቃጥሉ ብዙ እሳቶች አሉ።
ሕፃን ወእሙ ክልኤሆ ኦሙ ፈጸሙ ገድሎ። ሕፃን ወእሙ ክልኤሆ ኦሙ ፈጸሙ ገድሎ። ድምፃ ለጽርት ለጽርት ከመ ነጎድጓደ ክረምት። ድምፃ ለጽርት ለጽርት ከመ ነጎድጓደ ክረምት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ ኦርቶዶክሳውያን በያላችሁበት ሰላም እግዚአብሔር ከእናንተ ጋራ ከኔም ጋራ ይሁን። ለሐምሌ 19 ለሚከበረው ለታላቁ ለቅዱስ ገብርኤል ዓመታዊ ክብረ በዓል እንኳን አደረሳችሁ። የሰማዕቱ የቅዱስ ቂርቆስ የእናቱ የቅድስት ኢየሉጣ አማላጅነትና በረከት ከሁላችን ጋር ይሁን። ሐምሌ 19 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ቀደም ሲል ሊቁ በወረብ ወይም በዝማሬ እንደገለጹት የሕፃኑ የቅዱስ ቂርቆስ እና የእናቱ የቅድስት ኢየሉጣ ከፈላ ውሃ በእምነት የመዳናቸው፣ ቅዱስ ገብርኤል ተልኮ እነሱን የማዳኑ እና እግዚአብሔር ደግሞ በዚህ በኩል የማዳኑን ስራ የሰራበት ልዩ ዕለት ነው። ነገሩ እንዲህ ነው። ኦርቶዶክሳውያን በሃይማኖት አስተምህሮ ያለንን ግንዛቤ ከፍ ሊያደርግ የሚችል ታሪክ ነው ያለው። እግዚአብሔር አምላካችን ለሚያምኑ ሰዎች የሚያደርገውን ጥበቃም የምናይበት ታሪክ ነው። በአንድ ወቅት የሆነው ቅድስት ኢየሉጣ አንድ ልጅ ነበራትና ሃይማኖትን እያስተማረች ያሳደገችው ብላቴና ነው። በእርግጥ አላደገም፣ ገና ልጅ ነው። በማደግ ላይ የነበረ ሕፃን በወቅቱ በነበረው በአካባቢ የማያስኖር ችግር ምክንያት ወደ ሌላ ሀገር ተሰዳ በሄደችበት አጋጣሚ ሃይማኖታቸውን እንዲክዱ፣ ስነ ምግባራቸውን እንዲተዉ፣ ከነበረ የአስተዳደግ ስነ ስርዓታቸው ወጣ ባለ መንገድ እንዲኖሩ፣ ለጣዖት እንዲሰግዱ፣ በአካባቢው ባለ ሀገረ ገዢ እና ስነ ስርዓት ውስጥ እንዲገቡ በቀረበላቸው ጥያቄ መሰረት ለዚህ እምቢ በማለት ልክ እንደ ሰለስቱ ደቂቅ ሶስቱ ሕፃናት በባቢሎን ያደረጉት አይነት ነገር ነው የገጠማቸው። ሃይማኖታቸውን መካድ እንደማይችሉ በመናገራቸው ቅዱስ ቂርቆስ እና ቅድስት ኢየሉጣ እንዲሞቱ ተፈረደባቸው። የአገዳደል ስነ ስርዓቱ የከፋ ነበር። ሰማዕቱ ወጣት፣ ወጣት ሳይሆን ሕፃን ነው። ወጣት የምንለው ቅዱስ ጊዮርጊስን ነው በነገረ ሰማዕታት። ሕፃን ከምንላቸው ደግሞ አንዱ ቂርቆስ ነው እና ቂርቆስን ያላስፈራ ነው። ይህ አዋጅ በሕፃንነት ምክንያት፣ ብዙ ትምህርት ባለመማር ምክንያት በቅዱስ ቂርቆስ ደረጃ ባሉ ሕፃናት ላይ የማይገመት ነገር ነው የሆነው። ይሄን ቢሰሙ ሕፃናት ሊበረግጉ፣ ሊጠፉ፣ ብዙ ነገር ሊሆኑ ይችላሉ። ቅዱስ ቂርቆስን ግን ይሄ አላስፈራውም። የሰማው አዋጅ አስደሰተው እንጂ። ሰለስቱ ደቂቅ ሲድራቅ፣ ሚሳቅ፣ አናንያ የሚባሉት፣ ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉት ሶስቱ ወጣቶች በእሳት ተቃጥለው በሃይማኖታቸው ምክንያት እንደሚቀጡ ሲሰሙ ደስ እንዳላቸው ቅዱስ ቂርቆስም ከእናቱ ጋር ይህን አዋጅ ሲሰማ ደስ ብሎታል። እና የብረት ጋኖች ተጥለው በዚያ ውስጥ ውሃ ተጨምሮ ውሃው እየተፍለቀለቀ የውሃውን መፍለቅለቅ፣ መፍላት፣ መገንፈል ከፍታ ቅዱስ ያሬድ በዜማ ሲገልጸው ድምፃ ለጽሕርት ከመ ነጎድጓደ ክረምት ይለዋል። የበርሜሉ፣ የውሃው በርሜል ማለትም የተጣደው ውሃ የሚፍለቀለቀው ውሃ ድምፁ እንደ ክረምት ነጎድጓድ ስለነበረ አይደለም በአጠገብ ላለ በሩቅ ወሬውን ለሚሰማ ሳይቀር የሚያስፈራ ነበረ አስከፊነቱ። እና ይህን እያየ ቅዱስ ቂርቆስ ጥብኢኬ እም ንፈጽም ገድለነ፣ ነይ አትፍሪ፣ አትደንግጪ፣ የፈላው ውሃ የፈላውን ውሃ ከሚያጠፋው አምላክ እጅ በታች ነው። የፈላውን ውሃ ሊያጠፋ የሚችል አምላክ የፈላውን ውሃ የፈጠረ ነው። አትፍሪ፣ ወደ ፈላው ውሃ እንሂድ፣ የፈላውን ውሃ ያጠፋዋል ጌታ ብሎ በፍጹም እምነት ከአንድ ሕፃን በማይጠበቅና በማይገመት ሁናቴ እናቱን ጭምር እያበረታታ ወደ ፈላው ውሃና በፈላው ውሃ መካከል አልፈው ሊያገኙት ወደሚችሉ የሰማዕትነት አክሊልና ክብር ቅዱስ ቂርቆስ እንደወሰዳት ይነገራል። ዛሬ ላይ በዓሉን ስናከብር ቅዱስ ቂርቆስን ፍለጋ ነው። ዛሬ ላይ በዓሉን ስናከብር ቅድስት ኢየሉጣን ፍለጋ ነው። ዛሬ ላይ በዓሉን ስናከብር መልአኩ ቅዱስ ገብርኤል ተልኮ ሊመጣለት የሚችል ቤተሰብ እንድንሆን በማሰብ ነው። በዓሉ መከበር ያለበት ታሪኩን ለመተረክ ብቻ ሳይሆን ዛሬ ላይ ያሉ ሕፃናት ቅዱስ ቂርቆስን እንዲወክሉ፣ ዛሬ ላይ ያሉ ወጣቶች ቅዱስ ቂርቆስን እንዲያስታውሱ፣ ሰለስቱ ደቂቅን እንዲያስታውሱ ለማስተማር ለማስረጽ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላትን ስታከብር ስራ ፈት ትውልድ ተሰብስቦ እጅ እግሩን አጣጥፎ ውሎ የሚሄድበት አይደለም። እንደዚህ አይደለም። መነሻ ነገሩ ነገረ ሰማዕታትን የሚሰማ፣ ነገረ ቅዱሳንን የሚሰማ፣ ነገረ መላእክትን የሚሰማ፣ ነገረ ሥላሴን የሚሰማ፣ የሚሰማ ብቻ ሳይሆን የሚሰራ ትውልድ እንዲኖር ወንጌል የሚሰበክበት ዕለት ነው። ታላቁ የኢትዮጵያ ኦርቶዶክስ ቤተክርስቲያን የስራ ዕለት የሚባለው ክብረ በዓላት ናቸው፣ ወርሃውያን በዓላት ናቸው፣ ሳምንታውያን በዓላት ናቸው። ትውልዱ በኃጢአት ላይ ሊያምፅ፣ መጥፎ በሆነ ነገር ላይ ሊያምፅ፣ ክፉ ከሆነ ነገር ሊርቅ የሚችልበት፣ የጋራ አቋም የጋራ ሰልፍ ሊያደርግ የሚችልበት በዓል ማለት ነው ክብረ በዓል ሲከበር። በዚህ መሰረት ቅድስት ኢየሉጣና ቅዱስ ቂርቆስ እሱ በልጅነቱ እንዘ ሕፃን ይሉታል፣ ልጅ እያለ በእድሜ ነገር ግን በሚሰራው ስራ ታላቅ ነው ይሉታል። ገብረ መንፈስ ቅዱስ ጻድቁን እንዘ ሰብእ መሬታዊ ትሰመይ መልአከ ሰማያዊ ይሉታል የቅዱስ ያሬድ ልጆች። በተፈጥሮ ሰው ስትሆን በምትሰራው ስራ ግን መልአክ ነህ እንዳሉት ቅዱስ ሕፃን ቂርቆስም በእድሜ ልጅ በስራ ታላቅ ነህ፣ በረከት ይድረሰን ይሉታል የያሬድ ልጆች። ያሬድ ራሱ ቅዱሱን ይዘምርለታል እንደዚያ እያለ። እና በመላ ኢትዮጵያና በመላ ዓለም በሰማዕቱ በቅዱስ ቂርቆስ ወኢየሉጣ ስም በተገነቡ አድባራትና ገዳማት፣ በቅዱስ ገብርኤል ስም በተገነቡ አድባራትና ገዳማት የሚሰበከው ወንጌል ይዘት ይህንን ነው የሚመስለው። ሁለቱ እናትና ልጅ የሚያስፈራውን ውሃ ያስፈሩበት፣ የሚያቃጥለውን እሳት በኃይል ሃይማኖታዊት ያቃጠሉበት፣ ያቀዘቀዙበት፣ ያስፈሩበት። ሃይማኖታዊ ስንሆን ሃይማኖታችን ከፍ ያለ ሃይማኖት፣ በሃይማኖትና በስነ ምግባር ከፍ ያለ ግንዛቤ ያለን ሰዎች ስንሆን ለሚያቃጥለው እሳት የምናቃጥል፣ ለሚያስፈራው አንበሳ የምናስፈራ፣ ለገዳዮች ሰይፋቸው እንዳይሰራ ሊያደርግ የሚችል ጉልበት ያለ፣ ዳዊት ሶስት ጠጠሮች አነሳ፣ በአንዱ ጠጠር ጠላትን ድል ነሳ እንደምንለው ሁሉ ማለት ነው። ስለዚህ ሃይማኖት ያለን ሰዎች ስንሆን ዲያብሎስን እስከ ሰራዊቱ ድል እናደርጋለን። ዲያብሎሳዊ አሰራርንም ከኛ ከሕይወታችን ውስጥ አውጥተን የምንጥል መንፈሰ ጠንካራዎች እንሆናለን። ከቅዱስ ቂርቆስ ከቅድስት ኢየሉጣ ይሄንን እንማራለን። ቅዱስ ገብርኤል ዛሬ ያስፈልገናል። ወደድንም ጠላንም ዛሬ ያለነው በፈላ ውሃ ውስጥ ነው። ለዚህ በፈላ ውሃ ውስጥ ለምንኖር ለእኛ ደግሞ ቅዱስ ገብርኤል ያስፈልገናል። ከፈላ ውሃ ውስጥ ለመውጣት አንደኛ የራስ መንፈሳዊ ጭካኔና ጥንካሬ ያስፈልጋል። ሁለተኛ የቅዱስ ገብርኤል ረዳትነት ያስፈልጋል። በዋናነት ግን የእግዚአብሔር ቸርነት ያስፈልጋል። የተከበራችሁና የተወደዳችሁ መላ ኦርቶዶክሳውያን በያላችሁበት በሁሉም ዘርፍ ሆናችሁ በፈላ ውሃ ውስጥ እንዳላችሁ ከተሰማችሁ፣ የፈላ ውሃ እንደሚያቃጥላችሁ እንደማትተርፉ እያሰባችሁ ያላችሁ ካላችሁ ቅዱስ ገብርኤል እንደሚያስፈልጋችሁ እመኑ። እግዚአብሔርም እንደሚያድናችሁ አትጠራጠሩ እንጂ የፈላ ውሃ ከኛ ሃይማኖት በታች ነው። እንደ ፈላ ውሃ የሚያቃጥሉ ብዙ እሳቶች አሉ። በዚህ ተጠርተው የማያልቁ፣ ቢጠሩም የማይጠቅሙ፣ ነገር ግን እንደ ፈላ ውሃ የምንቆጥራቸው ብዙ የፈላ ውሃ አለ በዓለም ላይ። እንደ ሰባ ትካት በውሃ ውስጥ ገብተን የምንሰጥም ሳይሆን እንደ ኖህና እንደ ቤተሰቦቹ በፈላ ውሃ ላይ በእምነትና በመርከብ የምንንሳፈፍ፣ ሃይማኖት ያለን፣ ስነ ምግባር ያለን፣ መንፈሰ ጠንካራ ሆነን አምላክ ያለን፣ የሚያድነን አምላክ እንደሚያድነን በማመን በዓሉን ልናከብር ይገባል። ስለዚህ በዓሉን አክብሮ ደጀ ሰላሙን ተሳልሞ በአውደ ምሕረት የሚነገረውን ድምፅ ሰምቶ ቅዳሴውን ቀድሶ አስቀድሶ ቅዱስ ሥጋውን ክቡር ደሙ ተቀብሎ ከመመለስ ባሻገር በዚህ ዘመን ክፉ በሚባልም ዘመን ልናልፍ የምንችልባቸውን ቁም ነገሮችም ለይተን አውቀን መመለስ ይኖርብናል። አዎ፣ የሚሰበከው ወንጌል፣ የሚጸለየው ጸሎት፣ የሚዘመረው መዝሙር ሁሉ እንደ ፈላ ውሃ ሊያጋየን በተዘጋጀ በዚህ ችግርና መከራ በበዛበት ወቅት ላይ ልንንሳፈፍ የምንችልበት የኖህ መርከብ ሆኖ እንዲያገለግለን በማመን መመለስ አለብን። የተከበራችሁና የተወደዳችሁ መላ ኦርቶዶክሳውያን በያላችሁበት ይሄ መልካም መልእክት እንዲደርሳችሁ እየተመኘሁ በዚህ ዘመን ለቤተ ክርስቲያናችን ሁለተኛ አውደ ምሕረት ሆኖ በምንገለገልበት በመንገደ ሰማይ ዩቲዩባችን ይሄን መልእክት ሳስተላልፍ ለዚህ ዕለት ያበቃኝ አምላኬን እያመሰገንኩ እናንተም በያላችሁበት መልካም በዓል እንዲሆንላችሁ እየተመኘሁ ነው። ዩቲዩቡን የጋራ እናድርገው፣ ወንጌል እንማርበት፣ እንገልገልበት እላለሁኝ። እግዚአብሔር ከሁላችን ጋር ይሁን።